ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ከረጅም ጊዜ በኋላ ወደ እናንተ በቪዲዮ መጥቻለሁኝ ማለት ነው። እንግዲህ ለረጅም ጊዜ ወደ እናንተ ቪዲዮ እያደረስኩኝ አይደለም፣ ትምህርታዊ ቪዲዮዎችን እየሰጠሁኝ አይደለም። በተለያዩ ምክንያቶች፣ በስራ ጫና ምክንያት ወደ እናንተ መድረስ አልቻልኩኝም ማለት ነው። እንግዲህ ከዚህ በኋላ በምችለው አቅም ባለኝ ሰዓት ተጠቅሜ ትምህርታዊ የሆኑ የጤና ቪዲዮዎችን ወደ እናንተ ማድረስን እቀጥላለሁ ማለት ነው። እንግዲህ ዛሬ አንድ comment አይቼ አንድ እህቴ ስለ የወር አበባ መዛባት ወይም ደግሞ የ period መዛባት ችግር አንድ ጥያቄ ጠይቃኛለች እና ያንን ጥያቄዋን ለእሷ በውስጥ መስመር ከመመለስ ይልቅ በቪዲዮ ሰርቼላችሁ ሌሎች እህቶች እንዲማሩበት ስለፈለግኩኝ ወደ እናንተ ወደ ቪዲዮ ቀይሬ ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ከዚህ በኋላ ወደ እናንተ የማደርሰው የጤና ትምህርቶች ባለኝ ሰዓት ተጠቅሜ ወደ እናንተ ለማድረስ እሞክራለሁኝ ማለት ነው። የእህቴ ጥያቄ ምንድን ነው? የወር አበባ መዛባት ከ7 ቀን በኋላ ድጋሚ የወር አበባ ታያለች እና ይህ ችግር ከምን አንጻር ነው የሚለውን አይነት ጥያቄ ነው የጠየቀችኝ። እና በተደጋጋሚ ጊዜ ብዙ ጥያቄዎች ይሰማሉ። እንደዚህ አይነት ጥያቄዎች አሉ። በተለይ የወሊድ መቆጣጠሪያ፣ የድንገተኛ የሆነ የወሊድ መቆጣጠሪያ በተደጋጋሚ ጊዜ የሚጠቀሙ ሴቶች ይህ አይነት ችግር ይፈጠርባቸዋል ማለት ነው። እንግዲህ መንስኤው ምንድን ነው? ይህን ችግር የሚያመጣው ምን አይነት ጉድለቶች በሚኖሩ ሰዓት ወይም ደግሞ ምን አይነት ችግሮች በሚፈጠሩ ሰዓት ነው ይህ ነገር የሚመጣው? እንዴት እናክመዋለን? በራሳችን እንዴት እንከላከለዋለን? እንደዚህ አይነት ነገር እንዳይፈጠርብን፣ የወር አበባ መዛባት እንዳይኖር ምን ምን ነገሮችን ማድረግ አለብን? ምንስ መጠንቀቅ አለብን? የሚለውን የምነግራችሁ ይሆናል ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ ለወዳጅ ዘመዶቻችሁ፣ ለእህቶቻችሁ እንዲማሩበት ይህንን channel share እያደረጋችሁ፣ ቪዲዮን share እያደረጋችሁ እንድትማሩበት ስል በትህትና ጠይቃለሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ አንድ ሴት ልጅ ተፈጥሯዊ በሆነ መንገድ በወር አንድ ጊዜ የወር አበባዋን ታያለች ማለት ነው። ከዚህ ቀን ዘግይቶም አንሶም ሊመጣ ይችላል። ከ21 እስከ 35 ቀን ውስጥ መምጣት አለበት። ከዚህ ሊያንስም ይችላል፣ ከዚህም ሊበዛ ይችላል። የወር አበባ መዛባት ከነዚህ ዑደቶች ወይም ደግሞ አንድ ሴት ልጅ በወር ውስጥ አራት phase ኦችን ታያለች። እነዛ phase ኦች የወር አበባዋ እስከሚመጣበት ድረስ ያሉ phase ኦች አሉ። ከነዛ phase ኦች ወጥቶ በወር ውስጥ ሁለት ጊዜ እና ከዛ በላይ ሊመጣ ይችላል። እናም ደግሞ ለብዙ ጊዜዎች ሊቆይ ይችላል። ተደጋግሞ ሊመጣ ይችላል እና እንደዚህ አይነት ነገሮች ይፈጠራሉ። ከ21 ቀን እስከ 35 ቀን ባለው ጊዜ ውስጥ የማይመጣና ቆይቶ የሚመጣ ለ2 ወር ለ3 ወር የሚቆይበት ሁኔታዎች አሉ። ይህን ችግር የሚፈጥረው ምንድን ነው? አንደኛው ጥያቄ ነው ማለት ነው። ይሁንና ይህ የወር አበባ cycle በተለያዩ ሁኔታዎች ሊዛባ ይችላል። እነዚህም ችግሮች አንደኛው የመጀመሪያውና ዋነኛው ነገር ምንድን ነው? Changing hormonal level ነው። ወይም ደግሞ በሰውነታችን ውስጥ የሚኖር ሆርሞን አለ። ያ ሆርሞን ለውጥ ሲኖር እና የመዛባት ችግር ሲፈጠር ይህ ችግር ይፈጠርባቸዋል። በዋነኝነት ሴቶች እህቶቻችን የወር አበባ መዛባት የሚደርስባቸው hormonal change ወይም ደግሞ hormonal fluctuation በሚኖር ሰዓት ይህ ችግር ሊፈጠርባቸው ይችላል ማለት ነው። ሁለተኛውና ዋነኛው ምንድነው? Stress ነው። Stress በተለያዩ ምክንያቶች ሊፈጠር ይችላል። ይህ stress ምግብ በስነ ስርዓት አለመብላት ሊሆን ይችላል። የተለያዩ ምግቦችን አዘውትሮ ተመጣጣኝ የሆኑ ነገሮችን አለመመገብ አንደኛው stress ሊፈጠር ይችላል። ወይም ደግሞ personal የሆኑ case ኦች ይኖራሉ stress ሊያመጡ የሚችሉ። እነዚህ ነገሮች ወደ stress የሚያስገቡ ነገሮችን በምናደርግ ሰዓት የስራ ጫና ሊሆን ይችላል። የተለያዩ ሁኔታዎች stress ን ይፈጥራሉ። ይህ stress የ hormonal level ኣችን እንዲዛባ ያደርገዋል። ያ በሚሆንበት ሰዓት ደግሞ የወር አበባ መዛባቶች ይፈጠራሉ ማለት ነው። በዋነኝነት ሴት ልጅ ላይ የሚገኘው የኢስትሮጅን እና የ progesterone ሆርሞን ይሄንን ችግር ሊፈጥረው ይችላል ማለት ነው። የነዚህ የሁለት ሆርሞኖች አለመመጣጠን ይሄን ችግር እንዲፈጠር ያደርገዋል ማለት ነው። ሌላኛው ኤጅ ነው። ከኤጅ ጋር በተያያዘ የወር አበባ cycle ኡን ጠብቆ ላይመጣ ይችላል። በ age ም አንድ factor ይኖረዋል ማለት ነው። ሌላኛውና ዋነኛው ምንድን ነው? የተለያዩ የጤና ችግሮች ካሉ።
ህመሞች ካሉ፣ የጤና ሁኔታዎች ካሉ እነዚህ አይነት ችግሮች የወር አበባ መዛባትን በዋነኝነት ሊፈጥሩ ይችላሉ ማለት ነው። ሌላኛው ለተለያዩ ሕክምና ተብለው የሚሰጡ medication ኖች ይኖራሉ ወይም ደግሞ ሕክምናዎች ይኖራሉ። እነዛ ሕክምናዎች የሚሰጡ ሕክምናዎች የሆርሞን level ን ሊያዛቡ ይችላሉ። Temporal የሆነ የሆርሞን level ን ሊያዛቡ ይችላሉ። በዋነኝነት እነዚህ አይነት መድኃኒቶችን በሚጠቀሙ ሰዓት ሴቶች እህቶቻችን በተደጋጋሚ የሚጠቀሟቸው ጊዜ የሆርሞን level ን እንዲቀንስ ወይም ደግሞ እንዲጨምር hormonal change እንዲኖር ሊያደርጉ ስለሚችሉ የወር አበባ መዛባት በዋነኝነት በዚህ ምክንያት ሊፈጠር ይችላል ማለት ነው። ሌላኛውና ዋነኛው በተደጋጋሚ የሚሰማው ሴቶች እህቶቻችን ላይ የሚፈጠረው ዋነኛው ችግር በተደጋጋሚ ድንገተኛ የሆነ የወሊድ መቆጣጠሪያ የሚጠቀሙ ሰዎች። ይሄ ችግር በዋነኝነት ብዙ ጊዜም ሌላ ቪዲዮዎች ላይም ተናግሬዋለሁ። የተለያዩ መድኃኒቶች አሉ ከዚህ ጋር የተያያዙ ማለት ነው። የወሊድ መቆጣጠሪያ በሚጠቀሙ ሰዓት ሴቶች እህቶቻችን መርጠው ቢጠቀሙ የተሻለ ነው። የ72 ሰዓት ወይም ደግሞ ድንገተኛ የሆነ የወሊድ መቆጣጠሪያን በሚጠቀሙ ሰዓት ማስተዋል ያለባቸው ዋነኛው ነገር ምንድን ነው? ይሄ ነው። የወር አበባ መዛባት በዋነኝነት ሊፈጥረው የሚችለው ይህ መድኃኒት በተለያየ መንገድ እንዲከሰትና እንዲፈጠር ያደርገዋል ማለት ነው። የወር አበባ አይታ በሆነ unprotective የሆነ ግንኙነት በምትፈጽም ጊዜ ይህንን መድኃኒት ድጋሚ ብትጠቀመው ተመልሶ ሁለተኛ ጊዜ ልታየው ትችላለች ማለት ነው። ስለዚህ ይህ መድኃኒት የሚፈጥረው ዋነኛ ችግር የወር አበባ መዛባትን ያመጣል ማለት ነው። ስለዚህ ይህንን consider አድርጋችሁ የምትጠቀሙትን መንገድ መለየት ይኖርባችኋል ማለት ነው። ስለዚህ በዋነኝነት የወር አበባ መዛባት በእነዚህ አሁን በነገርኳችሁ ምክንያቶች ሊፈጠር ይችላል። ከዛም በላይ ደግሞ የወሊድ መቆጣጠሪያ፣ ድንገተኛ የሆነ የወሊድ መቆጣጠሪያን አዘውትራችሁ የምትጠቀሙ ከሆነ ይህ ችግር ይፈጠርባችኋል ማለት ነው። ስለዚህ አንድ ሴት ልጅ በወር ውስጥ ቅድም እንደነገርኳችሁ አራት cycle ኦችን አልፋ ነው menstruation ወይም ደግሞ የወር አበባ menstruation cycle ሏን የምታየው፣ የወር አበባዋን የምታየው። እነዚህን አራት phase ኦችን ታልፋለች ማለት ነው በወር ውስጥ። የመጀመሪያውን የምታየው የ menstruation phase ወይም ደግሞ የወር አበባዋን የምታይበት ቀን የ menstruation phase እንለዋለን። ሁለተኛው follicular phase እንለዋለን። በጣም ትልቅ ጊዜዎችን የሚወስደው follicular phase የምንለው ማለት ነው። ሌላኛውና ሶስተኛው ovulation phase እንለዋለን። አራተኛው luteal phase የምንለው ነው። ከ luteal phase በኋላ ነው ድጋሜ menstruation phase ወይም ደግሞ የወር አበባ መከሰት ሁኔታዎች የሚፈጠሩት ማለት ነው። እነዚህን አራት phase ኦች ካለፈች በኋላ ነው የሚመጣው። ስለሆነ አንድ ሴት ልጅ የወሊድ መቆጣጠሪያን በተደጋጋሚ በምትጠቀም ሰዓት እነዚህን phase ኦች ነው የምታዛባቸው። ስለዚህ በዛ ምክንያት የወር አበባ ድጋሚ እንዲፈጠርና ድጋሚ እንድታይ፣ በወር ውስጥ ድጋሚ ሁለተኛ ጊዜ እንድታይ ያደርጋታል። ምክንያቱም ሆርሞኖች አሉ። እነዚህ አራት phase ኦች ውስጥ በሚሆኑ ሰዓት ሴቶች እህቶቻችን ሆርሞኖች አሉ፣ የሆርሞን level ኦች አሉ፣ የመውጣትና ዝቅ ማለት ያሉ ሆርሞኖች አሉ እና እነዚህ ሆርሞኖች especially የ estrogen እና የ progesterone hormone፣ follicular stimulating hormone እና luteinizing hormone የምንላቸው አሉ። እነዚህ ሆርሞኖች level ኣቸውን ጠብቀው በ phase ኣቸው አማካኝነት እንዲሄዱ አያደርገውም ማለት ነው። መድኃኒቱን በሚጠቀሙ ሰዓት ይሄ ችግር ይፈጠርባቸዋል ማለት ነው። ስለዚህ ይሄንን ችግር እንዴት ልናክመው እንችላለን? በራሳችን እንዴት ልናስወግደው እንችላለን? Cycle ኡን ጠብቆ የወር አበባ እንዲመጣ እንዴት ልታደርጉ ትችላላችሁ? ሴቶች እህቶቻችን፣ የመጀመሪያውና ዋነኛው ድንገተኛ የወሊድ መቆጣጠሪያ ደጋግማችሁ መውሰድ የለባችሁም። እንደዛ አይነት ሁኔታዎች ሊፈጠሩባቸው የሚችሉበት አጋጣሚዎች እንኳን ቢኖሩ ተፈጥሯዊ የሆነ መንገዶችን ብትጠቀሙ፣ በተፈጥሮ መንገድ እንደዚህ አይነት ነገሮችን ከምትጠቀሙ ይልቅ በቻላችሁት መጠን ተፈጥሯዊ የሆነ መንገዶችን ለመጠቀም መሞከር፣ አለበለዚያ ደግሞ መከላከያዎችን በመጠቀም ነገሮችን ማስተካከል ወይም ደግሞ ግንኙነቶችን ማድረግ ብትችሉ የተሻለ ነው ማለት ነው። ምክንያቱም በተደጋጋሚ especially ድንገተኛ የሆነ የወሊድ መቆጣጠሪያ በምትጠቀሙ ሰዓት ይህ ችግር ይፈጠርባችኋል ማለት ነው።
Specially የ72 ሰዓቱ አለ። ይህ የ72 ሰዓት ድንገተኛ የሆነ unprotective የሆነ ግንኙነት በሚፈጠር ሰዓት የሚወሰድ መድኃኒት ስለሆነ ይህንን ደጋግማችሁ ባትጠቀሙት ይመከራል ማለት ነው። ሌላኛው ነገር ቅድም እንደነገርኳችሁ አንደኛው factor ኡ ምንድን ነው? Stress ነው። Stress ን ማስወገድ መቻል ይኖርባችኋል። Stress ቅድም እንደነገርኳችሁ በጣም ከስራ ጫና የተነሳ ሊመጣ ይችላል። ከተለያዩ personal case ኦች ሊመጣ ይችላል ማለት ነው። ያንን stress በተቻላችሁ መጠን መቀነስ ይኖርባችኋል። ይህንን በምታደርጉበት ሰዓት የወር አበባ ዑደታችሁ ወይም ደግሞ cycle ኣችሁ ጊዜውን ጠብቆ ተስተካክሎ እንዲመጣ ይረዳዋል ማለት ነው። ሌላኛው መጠነኛ የሆነ እንቅስቃሴ ብታደርጉ ይመከራል። በጣም excessive የሆነ exercise በምታደርጉ ሰዓት ይህም ችግር ሊፈጠርባችሁ ይችላል። ስለዚህ መጠነኛ የሆነ እንቅስቃሴ ማድረግ ይኖርባችኋል። በጣም የበዛ የወጣ excessive የሆነ እንቅስቃሴ ወይም exercise የምታደርጉ ሰዎች እህቶች፣ ይሄ ነገር ሊፈጠርባችሁ ይችላል። ያንን መቀነስና መጠነኛ የሆነ እንቅስቃሴ ማድረግ በራሱ ጥሩ የሆነ ዑደት እንዲኖራችሁ ሴቶች እህቶቻችን ያደርጋችኋል ማለት ነው። ስለዚህ ይህንን ነገር መቀነስ ይኖርባችኋል። ሌላኛው ነገር nutritional therapy ነው። Nutritional therapy ስላችሁ የአመጋገብ ስነስርዓታችሁን ማስተካከል፣ ከዚህ ጋር የተያያዘ የ hormonal balance የማምጣት ሁኔታዎች ይፈጠራሉ ማለት ነው። ስለዚህ አመጋገባችሁን ስታስተካክሉ ሆርሞናችሁ የሚያስፈልገው በሰውነታችሁ ውስጥ ያለው የሚያስፈልገው ሆርሞን balance እንዲሆን ስለሚያደርገው፣ ስለዚህ nutrition ወሳኝ ነው። አመጋገባችሁን diet ኣችሁን ማስተካከል ይኖርባችኋል ማለት ነው። ሌላኛው ከዚህ የወጣ ከሆነ፣ በጣም አስቸጋሪ ከሆነ፣ በተደጋጋሚ የወር አበባ መዛባት ካያችሁ፣ ከ2 ወር እና ከዛ በላይ የመቅረት ሁኔታዎች ካሉ፣ እርግዝና ሳይፈጠር እንደዚህ አይነት ሁኔታዎች ካሉ፣ ከዚህ ቀደም የተጠቀማችሁት የወሊድ መቆጣጠሪያ ችግር ሊሆን ስለሚችል፣ ያ ያመጣው ችግር ሊሆን ስለሚችል መድኃኒቶች አሉ። የወር አበባችሁን እንድታስተካክሉ የሚያደርጉ መድኃኒቶች አሉ። እነዛ መድኃኒቶች በጤና ባለሙያ አማካኝነት የሚሰጡ መድኃኒቶች ናቸው። እነሱም መድኃኒቶች በመጠቀም ማስተካከል የምትችሉበትም ሁኔታዎች አሉ ማለት ነው። ስለዚህ እነዚህ ሕክምናዎቹ ናቸው። በብዛት የምታደርጉት ስህተት ስለሆነ፣ እናንተ የምትጠቀሙት ስህተት ስለሆነ፣ የወር አበባ መዛባታችሁ እንዲፈጠር የሚያደርገው የእናንተ ስህተት ስለሆነ በራሳችሁ የምታስተካክሉትበት መንገድ ሰፊ ነው ማለት ነው። ቅድም እንደነገርኳችሁ በራሳችሁ የምታስተካክሏቸው ነገሮች ናቸው። እነዛን በማድረግ ሴቶች እህቶቻችን በተደጋጋሚ የወሊድ መቆጣጠሪያን አለመውሰድ ማድረግ አለባችሁ። እንደዛ ማድረግ የለባችሁ ማለት ነው። ስለዚህ ያንን ነገር በማድረግ ከእንደዚህ አይነት ችግር ልትወጡ፣ ሊስተካከልላችሁ፣ የወር አበባችሁ ዑደቱን ጠብቆ እንዲመጣ ልታደርጉ ስለምትችሉ እንደዛ በማድረግ የራሳችሁን የሆነ treatment መውሰድ ይኖርባችኋል ማለት ነው። ለዛሬ የነበረኝ አስተማሪ ቪዲዮ ይህንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።